ሰላም ጤና ይስጥልኝ፣ እንዴት አመሻችሁ? የትምህርት እድሎች እንዴት እናመለክታለን በሚለው ላይ አጠር ያለ information ልሰጣችሁ ነው እዚህ live የገባሁትኝ። የትምህርት እድሎችን በምናመለክትበት ሰዓት ላይ የት የትምህርት እድሎችን ልናገኝ እንችላለን፣ ከምን አይነት ቦታ ላይ ጥሩ information ልናገኝ እንችላለን የሚለውን ነገር እና እንደ አንድ example የሚሆን አንድ የትምህርት እድል አብረን እንድናይ ያንን ነገር information ኑን ለመስጠት ያህል ነው live ለመግባት ያነሳሳኝ ማለት ነው። ስለዚህ የትምህርት እድሎችን የት እንፈልጋለን፣ ከየት እንፈልጋለን፣ ትክክለኛ መሆናቸውን በምን እናውቃለን የሚለውን ነገር እና ምን አይነት requirement ማሟላት እንደሚኖርባችሁ ለመግለጽ ያክል ነው እዚህ የገባሁትኝ። ስለዚህ information ኑን አጠር አጠር ባለ መልኩ ለመስጠት ሞክራለሁ። የትምህርት እድሎችን፣ fully funded የትምህርት እድሎችን በተለያየ አይነት መልኩ በተለያየ አይነት ቦታዎች ልታገኙ ትችላላችሁ። ከነኚህ አይነት ቦታዎች መካከል፣ የትምህርት እድልን ከምታገኙባቸው ቦታዎች መካከል ዩኒቨርሲቲ website ኦች ነው። ዩኒቨርሲቲ website ኦች ስል ምን ለማለት ፈልጌ ነው? መማር የምትፈልጉበት ዩኒቨርሲቲ ራሱ የትምህርት እድል information section አለው ማለት ነው። ለምሳሌ የትምህርት እድል section እንዴት አለ የሚለውን ነገር ለማየት ላሳያችሁ ብሞክር Oxford University ብዬ search ባረግ፣ Oxford University scholarship ብዬ search ባደርግ Oxford University የራሱ የሆነ scholarship ኦች ያመጣልኛል ማለት ነው። ያው እዚህ በምታዩበት ሁኔታ ላይ Oxford bursary and scholarship for 2020 entry ይላል እና ዩኒቨርሲቲዎችን ራሳቸውን ዩኒቨርሲቲዎችን search ብታደርጉ የትምህርት እድሎችን በቀላሉ ማግኘት ትችላላችሁ። የምትፈልጉበትን ዩኒቨርሲቲ፣ የመማር የምትፈልጉበትን ዩኒቨርሲቲ መርጣችሁ search ብታደርጉ የትምህርት scholarship ኦች list ተደርጎ ልታዩ ትችላላችሁ። ለምሳሌ Oxford University website ላይ አሁን search እንዳደርስ አድርግ ምን መጣልኝ? የተለያዩ አይነት scholarship ኦች መጡልኝ። እዚህ እንደምታዩት Cranky Start scholarship፣ government support፣ government support ምናልባት ለራሳቸው ሀገር ተማሪዎች ሊሆን ይችላል። የተለያየ አይነት scholarship ኦች ለ EU students፣ ከ EU ውጭ ሌሎችም አይነት scholarship ኦች፣ international scholarships፣ ያው እዚህ ጋር other Oxford scholarships የሚል ነገር መጣልኝ ማለት ነው። ስለዚህ scholarship ኦችን ስታመለክቱ ዩኒቨርሲቲ website ኦችን search እያደረጋችሁ ብታዩ ያለውን information ከነኛ ቦታዎች ላይም ዩኒቨርሲቲ website ኦች ላይ ታገኛላችሁ ማለት ነው። ዩኒቨርሲቲ website ኦች scholarship information ኦችን ይሰጡናል ማለት ነው። የተለያየ ዩኒቨርሲቲ website ኦች scholarship information ን ስለሚሰጡን ዩኒቨርሲቲ መማር የምትፈልጉበትን ዩኒቨርሲቲ search አድርጋችሁ scholarship section ሄዳችሁ ብታዩ፣ የትምህርት እድል section ላይ ሄዳችሁ ብታዩ የትምህርት እድሎችን ማግኘት ትችላላችሁ ማለት ነው። ማግኘት ትችላላችሁ። ስለዚህ መማር የምትፈልጉበትን ዩኒቨርሲቲ ለዩ። መማር የምትፈልጉበትን ዩኒቨርሲቲ ከለያችሁ በኋላ ደግሞ ምን ታደርጋላችሁ? Apply ማድረግ። Apply ካደረጋችሁ በኋላ financial aid መጠየቅ፣ የገንዘብ እርዳታ እንዲያደርጉላችሁ። ለምሳሌ ገንዘብ ከፍሎ afford ማድረግ የማይችል ሰው financial aid ቢጠይቅ ዩኒቨርሲቲው ራሱ tuition ን ሊከፍልለት ይችላል፣ ሌሎች ነገሮችንም ሊከፍልለት ይችላል ማለት ነው። ስለዚህ ያንን ታደርጋላችሁ። መጀመሪያ apply ማድረግ፣ apply ታደርጋላችሁ። ከዛን በኋላ financial aid ትጠይቃላችሁ። Or apply ስታደርጉ መጀመሪያ normally apply ባታደርጉ እንኳን መጀመሪያ ላይ ምን ማድረግ ትችላላችሁ? ለ scholarship ብቻ apply ማድረግ ትችላላችሁ። For instance አሁን አንድ scholarship ባሳያችሁ እዚህ Mastercard Foundation scholarship የሚባል scholarship አለ። Mastercard Foundation scholarship ብዬ search ባደርግ Mastercard በተለያየ ዓለም ሀገራት ላይ fully funded scholarship የሚሰጥ organization ነው። ይሄ አሁን የምታዩት Mastercard Foundation website ነው። በተለያየ ዓለም ሀገራት ላይ scholarship እድል ይሰጣል ማለት ነው። Mastercard Foundation የሚሰጣቸው scholarship ኦች ሀገራት ለማየት ብንሞክር የተለያየ ሀገራት ላይ ይሰጠናል። List ብዬ search ባደርግ፣ scholarship list ብዬ search ባደርግ አሜሪካ፣ UK ጨምሮ ለተለያየ ሀገራት ነው scholarship ኡ የሚሰጠው ማለት ነው። Scholarship ኡ የሚሰጠው ያው አሁን close፣ no አልፈልግም እኔ። University of Abomey University of Bayreuth፣ ቤይሩት ሀገርም fully funded Mastercard Foundation scholarship አለ። ጋና ኳሜ ንክሩማ Science Technology University እና አሪዞና ዩኒቨርሲቲ አንድ ላይ ሆነው የሚሰጡት combination of የ Mastercard Foundation scholarship አለ። አሼሴ ዩኒቨርሲቲ ጋና በጣም amazing ዩኒቨርሲቲ ነው። አሼሴ ዩኒቨርሲቲ። ብሪቲሽ ኮሎምቢያ ካናዳ ዩኒቨርሲቲ ነው። ሌላ ደግሞ ካሊፎርኒያ University of California አሜሪካ ዩኒቨርሲቲ ነው። South Africa University፣ University of Cape Town እነኚህ ምሳሌዎች ናቸው። ዲክ ዩኒቨርሲቲ አሜሪካ እና ኤደንብራ Mastercard Foundation scholarship። እነኚህ scholarship ኦች ዩኒቨርሲቲ admission፣ ለምሳሌ የኤደንብራን scholarship ይሄንን ብንመለከት የኤደንብራ scholarship ዩኒቨርሲቲ apply ከማድረጋችሁ በፊት ለትምህርት እድሉ apply ማድረግ ትችላላችሁ። ለትምህርት እድሉ apply ካደረጋችሁ በኋላ ምን ታደርጋላችሁ? ለዩኒቨርሲቲ apply ታደርጋላችሁ። አንዳንድ የትምህርት እድሎች ደግሞ እንደዛ አይሰሩም። ምንድን ነው የሚሉት? አንዳንድ የትምህርት እድሎች መጀመሪያ ዩኒቨርሲቲ apply ማድረግ ይኖርባችኋል። ዩኒቨርሲቲ apply ካደረጋችሁ በኋላ ለምን apply ታደርጋላችሁ? ለትምህርት እድሎቹ apply ታደርጋላችሁ ማለት ነው። ዩኒቨርሲቲ መጀመሪያ apply አድርጋችሁ ከዛን ለትምህርት እድሎች apply ታደርጋላችሁ። ስለዚህ ያንን ለማድረግ ሞክሩ። Scholarship ኦችን በዩኒቨርሲቲ page ላይ search በማድረግ፣ የዩኒቨርሲቲ page ኦችን፣ ዩኒቨርሲቲ መማር የምትፈልጉበትን ዩኒቨርሲቲ search በማድረግ ማግኘት ትችላላችሁ። Fully funded የሆነ or partial ም የሆነ የትምህርት እድል ማግኘት ትችላላችሁ ማለት ነው። ማግኘት ትችላላችሁ። ሁለተኛው ደግሞ የትምህርት እድሎችን ልታገኙባቸው የምትችሉባቸው አማራጮች ምንድን ነው? የኤምባሲ social media page ኦችን follow በማድረግ እና post የሚደረጉ information ኦችን check በማድረግ፣ website ኦቻቸውን check በማድረግ። ለምሳሌ በየአመቱ የራሽያ government የሚያዘጋጀው scholarship አለ። ፑሽኪን የኢትዮጵያ የራሽያ Cultural Center ፑሽኪን የሚባለው ቦታ ላይ በየአመቱ scholarship ይሰጣል ለኢትዮጵያ ተማሪዎች ማለት ነው። ስለዚህ ያንን እንትን ብታደርጉ፣ follow up ብታደርጉ የትምህርት እድሎችን ታገኛላችሁ ማለት ነው። US Embassy አዲስ አበባ scholarship አንዳንዴ information share ያደርጋሉ። ኤምባሲ አዲስ አበባ scholarship information scholarship። በጣም የሚገርማችሁ ነገር አንድ ምን አለ መሰላችሁ፣ ሁል ጊዜ ሐሙስ ሐሙስ በ US Embassy በበኩል የሚዘጋጅ ምን አለ መሰላችሁ እንትን አለ፣ የ information session አለ። የዩኒቨርሲቲ እንዴት apply እንደምታደርጉ፣ ምን አይነት process ኦች እንደሚያስፈልጉ፣ ምን አይነት ነገሮችን ማሟላት እንዳለባችሁ information share የሚደረግበት አለ። የት ነው ያ? ወመዘክር የሚባለው ቦታ ላይ የኢትዮጵያ ቤተ መጽሐፍትና ቤተ መዛግብት መስሪያ ቤት ውስጥ information ይሰጣል። የትምህርት እድሎችን እንዴት apply እንደሚደረግ፣ ወደ አሜሪካ ዩኒቨርሲቲዎች እንዴት apply እንደምታደርጉ፣ financial information እንዴት መጠየቅ እንደምትችሉ information share ያደርጋሉ። ስለዚህ social media ዎቻቸው ላይም information ኦችን ልታገኙ ስለምትችሉ ያንን follow እያደረጋችሁ check ማድረግ ማለት ነው። በተጨማሪ ደግሞ ከዚህ ቀጥሎ ደግሞ ሌላ የትምህርት እድሎችን የት ታገኛላችሁ? እዚህ ጋር ያሉ የትምህርት እድሎች፣ ነፃ የትምህርት እድሎችን information share የሚያደርጉ የ social media እንትኖች አሉ። ለምሳሌ አሁን ይሄ አንደኛው የኛ ሁለቱ channel website ኦች የኛ ቴሌግራሙ ሁለቱ ቴሌግራም ቻናሎች ላይ information ኦችን share እናደርጋለን። Information ኦችን የትምህርት እድሎችን፣ ጠቃሚ የትምህርት እድሎች ሲገኙ share ስለምናደርግ ያንን እየተከታተሉ apply ማድረግ መሞከር ማለት ነው። መሞከር advised ነው። የትምህርት እድሎችን በምታመለክቱበት time ላይ የሚያስፈልጉ ጥንቃቄዎች አሉ። የሚያስፈልጉ ጥንቃቄዎች፣ ምን አይነት ጥንቃቄዎችን ማድረግ መቻል አለብን? አንዳንድ ሰዎች፣ አንዳንድ እንትኖች ገንዘብ ይጠይቃሉ ቀድሞ ገንዘብ። የትምህርት እድል ሙሉ ለሙሉ የሚሸፈን የትምህርት እድል ምንም አይነት ክፍያ አይጠይቅም። ስለዚህ ከዛ እንዳትታለሉ፣ ምንም አይነት ክፍያ መክፈል አይኖርባችሁም። የትምህርት እድሉ ሙሉ funded ከሆነ፣ fully funded ከሆነ ማለት ነው። Tuition fee፣ አንዳንድ application ኦች tuition fee ያስከፍላሉ። ማለት tuition fee፣ application fee ያስከፍላሉ። Application fee ማለት ምንድነው? እንትኑ የትምህርት እድሉን submit ለማግኘት ዩኒቨርሲቲ መጀመሪያ apply በምታደርጉበት ሰዓት ላይ የምትከፍሏት ትንሽዬ ብር ናት። ያንን ይጠይቃሉ። ያንን ሲጠይቋችሁ ግን እርግጠኛ ካልሆናችሁ እንዳትከፍሉ። የትምህርት እድሉ እንደሚሰጥ እርግጠኛ እንደዛ የትምህርት እድሉ እንደሚሰጥ እርግጠኛ ካልሆናችሁ ያንን ክፍያውን አለመክፈል ነው። Or ሌላ ደግሞ scam፣ ይሄ አጭበርባሪዎች አሉ። የውሸት የትምህርት እድል እንሰጣችኋለን ብሎ እንትን የሚያስከፍሉ ስላሉ እነኛንም መጠንቀቅ ነው፣ መጠንቀቅ። ስለዚህ ያላስፈላጊ የሆነ ክፍያ አለመክፈል መጠንቀቅ ያስፈልጋል ማለት ነው። የትምህርት እድሎችን በምትሞሉበት ሰዓት ላይ፣ application ኦችን በምትሞሉበት ሰዓት ላይ እውነተኛ ለመሆን መሞከር። በጣም ማንኛውንም አይነት ነገር ዋሽቶ or የሌላችሁን ነገር ለማሳየት እንዳትሞክሩ። የሌላችሁ ነገር ለማሳየት አትሞክሩ። ያላችሁን ነገር፣ እናንተ ያላችሁን አቋም፣ academic performance፣ ሌላ ደግሞ የትምህርት የምታሟላቸው ሰርቲፊኬቶች በሙሉ ያላችሁን ነገር ማቅረብ ነው። እውነተኛ ሰው ናችሁ ማቅረብ። ከዛ ውጪ ይሄ መዋሸት የሚገባችሁ or የተጭበረበረ grade or ሌላ ነገር አለማስገባት፣ እውነተኛ ሰው ሆናችሁ መቅረብ advisable ነው፣ ይመከራል። ጥሩ ጥሩ ሊደረጉ ከሚገቡ ነገሮች መካከል honest ሆኖ መገኘት አንደኛው ነገር ነው። የትምህርት እድሎችን በምታመለክቱበት ሰዓት ላይ deadline miss ማድረግ አይኖርባችሁም። Deadline miss የምታደርጉ ከሆነ ምንድን ነው የሚያሳየው? Punctual እንዳልሆናችሁ፣ ለነገሮች careless እንደሆናችሁ ነው የሚያሳየው። ስለዚህ በፍጹም የትምህርት እድሎችን የማመልከቻ ጊዜ miss አለማድረግ። ስለዚህ የትምህርት እድሎችን የምታመለክቱበትን time miss አታድርጉ። ለምሳሌ ይሄን የትምህርት እድል ይዤላችሁ አሁን እዚህ ጋር ያለው ይሄ ለማስተርስ የትምህርት እድል ነው። በቅርቡ open የሚሆን scholarship ነው። የቤልጂየም ዩኒቨርሲቲ ነው። ኬቭ ዩኒቨርሲቲ፣ ሌቨን ዩኒቨርሲቲ ቤልጂየም ሀገር ላይ የትምህርት እድል የተዘጋጀ የትምህርት እድል ነው። ስለዚህ ይሄ የትምህርት እድል fully funded የትምህርት እድል ነው። በቅርቡ open የሚሆን ነው። ሁለት አይነት ፕሮግራሞች አሉ። የአንድ ዓመት ማስተርስ ፕሮግራም እና የ2 ዓመት የማስተርስ ፕሮግራም opportunity ዎች አሉ። የአንድ ዓመት የማስተርስ ፕሮግራም list ኡ ይሄን ነው የሚመስለው። Master of Human Settlements and Master of Development Evaluation and Management በአንድ ዓመት በእንግሊዝኛ የሚሰጥ ኮርስ ነው፣ ቤልጅየም ሀገር ማለት ነው። ሁለተኛው ደግሞ ይሄኛው ራሱ የአንድ ዓመት ማስተርስ ፕሮግራም ነው። Governance and Development፣ Master of Globalization and Development፣ Master of Cultural Anthropology and Development Studies እነኚህ የአንድ ዓመት የትምህርት ፕሮግራሞች ናቸው። የ2 ዓመት የትምህርት ፕሮግራሞቹ ደግሞ እነኚህ ናቸው። Epidemiology፣ Master of Science in Food Technology፣ Statistics and Master of Aquaculture እነኚህ የ2 ዓመት በእንግሊዝኛ የሚሰጡ ናቸው። እነኚህም አንደኛ ጥቂቶቹ በ2 ዓመት የትምህርት የሚሰጡ ፕሮግራሞች ናቸው ማለት ነው። ስለዚህ ይሄ ነው አሁን information ኑ። ከዛ ውጪ አንድ ማሳያችሁ የምፈልገው ነገር አለ። ማሳየት የምፈልገው ነገር አንደኛው ነገር ምንድን ነው? እዚህ ጋር እንደምትመለከቱት የኬቩ የሌቮን ዩኒቨርሲቲ scholarship ኦች እንትን አሉ፣ list የተደረጉ scholarship ኦች አሉ። Scholarship እነኚህ scholarship ኦች እና funding opportunity ዎች list የተደረጉት እነኚህ ናቸው። EU፣ እሱ EU እኛን አይመለከተንም፣ ምክንያቱም EU ስላልሆንን ማለት ነው። Non EU students፣ አውሮፓ ህብረት አባል ያልሆኑ ተማሪዎች apply የሚያደርጓቸው scholarship ኦች እዚህ ጋር የምትመለከቷቸው ናቸው። እነኚህ አሁን በዚህ side የምትመለከቷቸው የትምህርት እድሎች ገና የሚጀመሩ ናቸው፣ ገና አልተከፈቱም። እነኚህ ግን በዚህ ሰዓት ላይ የተከፈቱ scholarship ኦች ናቸው። ለምሳሌ Erasmus Mundus፣ Erasmus Mundus በአውሮፓ ህብረት አማካኝነት የሚሰጥ፣ account create ማድረግ ይኖርብኛል መሰለኝ። በ Erasmus Mundus በአውሮፓ ህብረት የሚሰጥ የትምህርት እድል ነው። በአውሮፓ ህብረት አማካኝነት የሚሰጥ የትምህርት እድል ነው። ያንን የትምህርት እድል apply ማድረግ ትችላላችሁ። Short term training ኦች እዚህ ጋር እንደምትመለከቱት አሉ። Short term training ለሚፈልግ የኢትዮጵያ ሰው ካለ short term training ኦችን እዚህ ጋር የምታዩትን ይሄን በ developing countries list ማግኘት ትችላላችሁ። ለ international ተማሪዎች ሙሉ ፈንድ የሆኑ ከ14 እስከ 90 ቀን አካባቢ እንትን የሚሉ እነኚህ ነገሮች apply አድርጋችሁ short term training የሚፈልግ ሰውም ያንን ማድረግ ይኖርበታል ማለት ነው። እዚህ ጋር አንድ ሌላ ይሄ ደግሞ ቅድም ያልኳችሁ የኬቪ scholarship በቅርቡ open የሚሆን ነው። ቅድም list ያደረግኩላችሁ የትምህርት ዘርፎች የሚወትላችሁ ከ1 እስከ 2 ዓመት የትምህርት እድል ነው። Application process ኡ already application process ኡ ገና የዚህኛው scholarship application process ገና አልተጀመረም። የዚህ ዓመት የ2019-20 application process ኡ አልተጀመረም ማለት ነው። ስለዚህ scholarship ኦችን በምትመለከቱበት ሰዓት ላይ carefully ነገሮችን analyze በማድረግ apply ለማድረግ እንድትሞክሩ ነው ያለኝን information መስጠት የሚፈልገው። ጥያቄ ካለ እቀበላለሁ። ማንኛውንም አይነት ጥያቄ ካለ። Undergraduated የትምህርት እድል፣ አሁን undergraduated የትምህርት እድል ለምሳሌ University of Edinburgh I think already closed ሆኗል። ግን University of Bristol Think Big Scholarship ይሄ ገና already አልተከፈተም። Think Big Scholarship ሙሉ ሙሉ ፈንድ ላያደርግ ይችላል። Undergraduate studies, international students እዚህ ጋር ምን አለ? ለ undergraduate scholarship መማር የሚፈልግ ሰው interest ኡን ማሳየት ይችላል። Undergraduate የትምህርት እድል እነኚህ የትምህርት እድሎች አሉ ማለት ነው። Think Big University of Bristol undergraduate scholarship አለ። Global Economics undergraduate scholarship አለ። Global Justice scholarship አለ። እነኚህን scholarship ኦች apply ማድረግ መሞከር ይጠቅማል ማለት ነው። ለ international students እስከ 120 scholarship በየአመቱ የትምህርት እድልን ስለሚሰጡ የትምህርት እድልን apply ለማድረግ መሞከር advisable ነው። በነገራችን ላይ አንድ እንትን የምነግረው ነገር፣ information መስጠት የምፈልገው ነገር፣ የትምህርት እድልን አንዴ ሞክራችሁ ላታገኙ ስለምትችሉ ምን ማድረግ ነው? መሞከራችሁን መቀጠል። አንዴ ሞክራችሁ ተስፋ አለመቁረጥ ነው። አንዴ ሞክራችሁ ላታገኙ ትችላላችሁ፣ ላይሳካ ይችላል ሁሌም ማለት ነው። ስለዚህ ብዙ እንትኖችን try ማድረግ፣ ብዙ እድሎችን መሞከር የማግኘት probability ያችሁን ያሰፋዋል ማለት ነው። ስለዚህ ምን ታደርጋላችሁ? አንዴ ሞክራችሁ አለማቆም ነገሮችን ማለት ነው። በተጨማሪ ደግሞ የሚያስፈልጉ requirement ኦች አሉ። አንዳንድ ዩኒቨርሲቲዎች language proficiency exam ይጠይቃሉ። አንዳንዶች ደግሞ language proficiency exam አይጠይቁም። ስለዚህ language proficiency test ሲጠይቋችሁ ለእኔ አይሆንም ብላችሁ አለመተው ነው። ስለዚህ apply ማድረግ እና መሞከር፣ ያለውን ነገር ማየት ማለት ነው። ያለውን ነገር አይታችሁ የትምህርት እድሎችን apply ለማድረግ መሞከር ነው። ያን ነው የሚመስለው። ጥያቄ ካለ አስተናግዳለሁ። I think ጥያቄ ያለው ሰው አለ? ጥያቄ ያለው ሰው አለ? ጥያቄ ከሌላችሁ I think ይሄንን ነው እኔ information መስጠት የምፈልገው። Language proficiency test ሁሉም ላይጠይቁ ይችላሉ። ለምሳሌ masters degree apply የሚያደርግ ሰው፣ ለ masters degree የሚያመለክት ሰው language proficiency test ላይጠይቅ ይችላል። እንትኖቹ ማለት ነው፣ የትምህርት እድሎቹ language proficiency test አይጠይቁም masters degree ላይ ብዙ ጊዜ ማለት ነው። ግን ወደ UK ወይንም አሜሪካ ለመሄድ አንዳንዶቹ ስለሚጠይቁ ያንን ነገር ማድረግ ሊያስፈልጋችሁ ይችላል። ሙሉ ማሟላት ሊያስፈልጋችሁ ይችላል። አመሰግናለሁ። ጥያቄ ካላችሁ ማንኛውም ሰዓት ላይ ፌስቡክ ላይም ጥያቄዎቹን raise ማድረግ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። መልካም ምሽት።